ቆርጠው ስለሚያሳዩብኝ እናቴ ትደነግጥብኛለች። ሁሉን ነገር ስለደበቅኳት እየቀረጹኝ ስለሆነ ነው የማላነሳው።
Okay፣ ይኸውልሽ እንዲህ አድርጊው። እሺ ነይ።
ለእኔ በውስጥ ትልኪልኛለሽ።
ነይ ቆይ አይደል ቪዲዮ ስለሰሩባት ብዙ ሰው እንትን ስላደረጉት ፊትሽን
አረብ ሀገራት ላይ ያላችሁ እህቶቼ እባካችሁ እባካችሁ ጥንቃቄ አድርጉ። ማነው እህታችን ላይ የደረሰው ነገር እና እናንተም ላይ እንዳይደርስ እባካችሁ ቪዲዮን like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እኔ በዋነኝነት አላህ ሱብሃነሁ ወተዓላን የሚለምነው ነገር ምን እንደሆነ ታውቃላችሁ? እኔንም ይሁን ቤተሰቦችን የሰው እጅ ላይ አትጣለን፣ የሰው እጅ ላይ አትጣለን። ወላሂ ላዚም እህታችን ላይ በደረሰባት ነገር ምክንያት ብዙ ሰዎች ሲያመናጭቋትና ብዙ ሰዎች ሲያጣጥሏት ነበረ። ከዚህ በፊት የረዷት ሰዎች፣ ችግሯን የሚያውቁ ሰዎች ግን ወጥታ ድረሱልኝ በምትል ሰዓት ወላሂ የማውቃቸው ሰዎች ራሱ እኛ ረድተንሻል፣ ከዚህ በኋላ መርዳት አንችልም፣ በቃ ሌቦች፣ በቃ እኔ እንጃ ወላሂ ላዚም ብቻ አላህ በሰው እጅ ላይ አይጣላችሁ፣ የሰው እጅ አያሳያችሁ። ወላሂ እኔ ያ ረቢ ለራሴ ብቅቼ ለሌሎቹ የሚበቃና ለሌሎች ሰዎች የሚሰጥ እንጂ እንዲሰጥ አታድርገኝ ብዬ ነው የምለምነው ማለት ነው። በዚህ ሰዓት ላይ የሰጧችሁ ሰዎች ራሱ ተመልሰው እናንተ ነው ስለሚወቅሷችሁ ማለት ነው። እና በጣም ነው ያዘንኩት። ግን ሀቢባ አላህ ጀዛሽን ይክፈልሽ። ሰጪዎቹ እኛም ብንሆን የአረብ ሀገር ሴቶቹም ቢሆኑም ግን ሰዎቹን ህመማቸውን ተረታ፣ እንዲሁም ደግሞ የሰዎቹን ችግር ገብተው በነፃነት እንዲያወሩና እንደውም ጥፋት እንኳን አጥፍተው ቢሆን በቃ እነዛን ሰዎች በምን ምክንያት ያንን ጥፋት እንዳጠፉ ሆን ብላ ስለምታዳምጥ፣ ከተበዳይ ጎን ስለምትቆም ወላሂ ላዚም በጣም ነው ማመሰግናት፣ በጣም ነው ማደንቃት፣ በጣም ነው ምወዳት ማለት ነው። ከዚህም በፊት በቃ የምወድባት መንገድ ምንድን ነው? ለሰው የሰዎቹን ችግር ትረዳለች። ወላሂ ሰጪዎቹ እኛም ብንሆን ሌሎቹም ቢሆኑ ግን ሌሎች ሰዎች እንዲሰጡ የምታበረታታ፣ እንዲሁም ደግሞ ሰዎች ችግራቸውን ገብተው እንዲናገሩ፣ ሰዎች እንዲረዷቸው የምታደርግ የምትተባበር እህታችን ናትና ሀቢባ ማለት ነው። እና በዚህ ሰሞን ሀቢባ ጋር ከመግባቷ በፊት ስሟን መጥራት አልፈልግም እዚህ ጋር የሆነ ቤት ገብታ ችግር ደርሶብኛል ብላ ስትናገር ነበር። አይኗ ከመጀመሪያው ይችን ልጅ አውቃታለሁ ማለት ነው። ይቺ ልጅ ከመጀመሪያው ቲክቶክ ላይ አይኗ እንዲህ ከመሆኑ በፊት አይኗ የሆነ ሞራ ነገር የሆነ እቺ ጥቁሯ ነገር የሆነ ነጭ ነገር አምጥታ አብጣ ነበረ ማለት ነው። እና ብዙ ጊዜ social media ላይ ትወጣና እባካችሁ እርዱኝ ትል ነበረ። ይሄ ነገር ከእንትን አይኗን አውጥተው ከመውሰዳቸው በፊት ማለት ነው። ይሄንን ያደረጉባት ደግሞ ሐኪሞቹ ናቸው ማለት ነውና አይኗ ትክክለኛ አይን ነበረ፣ ግን የሆነች ነጭ ነገር ጥቁሩ ላይ የሆነች ያበጠችና ነጭ ነገር ነበረች ማለት ነውና ብዙ ጊዜ ወጥታ ስትናገር የረዷት ልጆች ያነሳትን ብር የሞሉላትና ሐኪም ቤት እንድትገባ ያደረጓት ሰዎች ነበሩ የረዷት ማለት ነውና ከዛ እነዛ ሰዎች ደግሞ ከረዷት በኋላ ምን ታድርግ፣ ሐኪም ቤት ማን ይውሰዳት፣ ምን የሚያውቁት ነገር የለም። ገባችሁ? ከዛ ሐኪም ቤት ሄዳ ያችን ነጯን ነገር ይሄ ሞራውን ነገር አውጥተው የሆነ አይኗን መድኃኒት እንዲሰጧት ነበር የፈለገችው። አመሊያ እንዲያረጓት ነበር። አመሊያ 12,000 ሪያል ካፍላ አመሊያ እንድትደረግ ነበረ ሐኪሞቹ ያዘዟት ማለት ነው። ከዛ በኋላ ደግሞ ያንን ብር ሲሞላላት ወደ ሐኪም ቤት ትገባለች። ሐኪም ቤት ከገባች በኋላ ደግሞ ሐኪሞቹ ጉድ ሰሯት ማለት ነው። ወላሂ ለአዚም ያንን ትክክለኛ አይኗ የነበረው ነጯን ነገር ብቻ ለማውጣት የጠየቀቻቸውን እነሱ ግን ምን አደረጉ? ሙሉ አይኗን አውጥተው ነው የወሰዱባት። አስቡት እንግዲህ ሙሉ አይኗን አውጥተው አይኗን እንዳለ ስጋ ብቻ ነው የቀረው ማለት ነው። በጣም ነው ልብ የሚሰብረው ወላሂ። እኛ በሙሉ ጤናችን፣ በሙሉ አፊያችን፣ በሙሉ ገላችን የሰው ሀገር ላይ መጥተን ግን መጨረሻ ላይ ግን ወደ ሀገራችን አካለ ጎደሎ ሆነን ከአካላችን መጀመሪያ ከነበረው አካላችን ጎሎ ወደ ሀገር መመለስ ማለት አይንን አጥቶ አይንን የመሰለ ነገር አጥቶ ወደ ሀገር መመለስ ማለት እናት አባትስ እንዴት ነው እንትን የሚሉት አስባችሁታል? እህታችን የራሷ ህመም ሳይሆን የታያት ቤተሰቦቿ፣ እናቷ ይሄንን ነገር ሰምታ ይሄንን ነገር አይታ ልጆች አሏት፣ ሁለት ልጆች አሏት ማለት ነው። እና ያንን ነገር ሁለት ልጆቿን እንዴት ሆኜ ነው ሄጄ የማያቸው? እንዲህ አካለ ጎደሎ ሆኜ እናቴ ብትሰማ ትታመማለች፣ ታብዳለች፣ የሆነ ነገር ትሆንብኛለች ብዬ ፈርቻለሁኝ፣ እንደዚህ ቁስሌን ማሳየት አልፈልግም ብላ በ social media ላይ live ላይ ሆና ስትናገር ነበረ ማለት ነው። እኛ ወላሂ የአረብ ሀገር ሴቶች ማለት ነው ለየራሳችን ህመም ሳይሆን ለሰዎች ህመም የምናስብ፣ የራሳችን ችግር ላይ ወድቀን እንኳን ሌሎቹ እንዳያዝኑ፣ ችግር እንዳይደርስባቸው፣ እንዳይጎዱ ለቤተሰቦቻችን ነው። ወላሂ እኛ እኮ የአረብ ሀገር ሴት ማለት ሻማ ናት። ገባችሁ? ለራሷ እየቀለጠች ለሌሎቹ የምታዝን፣ ለሌሎቹ የምትረዳ፣ ለሌሎቹ የምታደርግ፣ በቃ እኔ እንጃ ወላሂ ምን ብዬ መናገር እንዳለብኝ አላቅም። ግን እንደለፋ ነው፣ ለሰዎች እንዳዘንን፣ ለሰዎች እንደረዳን፣ ለሌሎች ህመሟቸውን እንዲፈወሱ፣ በቃ የታመሙት እንዲታከሙ፣ የተራቡት እንዲበሉ፣ ያረዙት እንዲለብሱ ካደረግን በኋላ ግን እኛን ደግሞ በኋላ ላይ የሚጠብቀን ነገር ምንድን ነው? በቃ ያ የረዳናቸው ሰዎች እኛን መልሰው ሲጎዱን ነው የምናየው ማለት ነው። አብዛኛው ጊዜ የአረብ ሀገር ሴት በቤተሰቦቿ ትበደላለች፣ በቤተሰቦቿ ትጎዳለች፣ በቤተሰቦቿ ብዙ ነገር ይደርስባታል። እና ወላሂ እባካችሁ እህቶቼ የፈለገ ነገር ቢሆን ራሳችሁን ጠብቁ። ገባችሁ? የሆነች ህመም፣ ትንሽ ህመም የምትሰማችሁ ከሆነ ወዲያውኑ ሄዳችሁ ለመመርመር ሞክሩ። እኛ ለመመርመር ሞክሩ። እኛ የአረብ ሀገር ሴቶች እኛ እየተራብን ወላሂ ላዚም ምግብ እያማረን፣ ጥብስ እያማረን፣ ክትፎ እያማረን፣ በቃ የሀገራችን ምግቦች እያማሩን የሚሸጡ ሰዎች እያሉ ብር ላለማውጣት ያን በቃ ብራችን እንዳይጎልብን ለበቃ ለበኋላ ለነገ እያልን የምንሰበስበው ነገር በጣም ነው የሚገርመኝ። በራሴ፣ ለሌላው ሰው ብቻ ሳይሆን በራሴ ስላየሁት ነው። እኔ ወላሂ ላዚም አላህ ምስክሬ ነው። ክትፎ እያማረኝ አመት ሙሉ አስባችሁታል። ወላሂ ላዚም መብላት እየፈለግኩኝ ግን የሚሸጡ ሰዎች አሉ። ግን ላለመጥለብ ብር ላለማውጣት የምሆነው ሁኔታ እኔ በራሴ ጊዜ ይገርመኛል ማለት ነውና ወላሂ እኔ ከኔ ጋር የሚሰሩ ፊሊፒኒዎች የሚያምራቸውን ነገር ከራሳቸው እንትን አለ የሚያደርሱ፣ ምግብ የሚሆን ስጋም ይሁን የተኛውም አይነት የተለያየ ምግብ እንደኛው ሀገር በቃ እንትን ሬስቶራንት አለ ማለት ነው ምግብ የሚሸጡበት። እና ደውለው ወላሂ 150፣ 200 ከዛም በላይ አውጥተው ያመጣሉ ማለት ነው። አምጥተው የሚፈልጉትን ነገር ሰርተው ይበላሉ። ደግሞ የተሰራ አምጥተው ይበላሉ። እኔ ግን በጣም የራሴ ነገር ለራሴ ይገርመኛል ማለት ነው። እና እነሱ ዛሬያቸው ነው የሚኖሩት፣ እኛ ግን ለነገያችን እያለን ዛራችንን ሳንኖር መጨረሻ ላይ ደግሞ ሞት የሚባል ነገር አለ። ያች የለፋነውን እንኳን ተመልሰን የለፋነበትን፣ ጉልበታችን ያለቀበትን፣ የሰበሰበነውን ገንዘብ እንኳን ሀገራችን ገብተን ሳንደሰትበት፣ ሀገራችን ገብተን ሳንበላበት፣ ያማረንን ሳንለብስበት፣ የአማረንን ነገር ሳናገኝበት በዚሁ የምንቀር ስንት እህቶች አሉ ማለት ነውና አላህ ስብሃነ ወተዓላ ወላሂ በሰላም ያወጣን፣ አላህ በሰላም ይመልሰን፣ ከሰው እጅም አላህ ይጠብቀን። እኛ በቅተን ለራሳችን በቅተን ለሌሎች የምንረዳ እንጂ የምንረዳ አላህ አያደርገን ማለት ነው። በጣም ከባድ ነው አግኝቶ ማጣት። ረጂ የነበርን ተመልሰን ተረጂ ስንሆን በጣም ልብ ይሰብራል እና አላህ ይጠብቃችሁ ሀባይቢ፣ ራሳችሁን ጠብቁ። ምንም አይነት ህመም ሲኖርባችሁ ስትመረመሩ ግን ትክክለኛ የሆነ ሐኪም ቤት ሄዳችሁ ነው እንጂ እንደዚህ በሙሉ ጤናችሁ ገብታችሁ አካላችሁ ጎሎ አይደለም መውጣት ያለባችሁ ማለት ነውና ብሩ ስለሚያንስ ብቻ የሆነ በቃ ረከስ ያለ ሐኪም ቤት አትግቡ። ለምን ወላሂ ለአዚም አንዳንድ ሐኪሞች አላህን የማይፈሩ፣ ፈጣሪያቸውን የማይፈሩ እናንተን አካላችሁ እንዲጎል ስለሚያደርጉ እህታችን ላይ የደረሰው ነገር ሌሎቹም እህቶቼ ላይ እንዳይደርስ ነው የምናገረው ማለት ነው። እና ለምን ብትሉ እህታችን አይኗ ትክክለኛ ነበረ። ጥቁሯ ቦታ ብቻ ነው የሆነች ነጭ ነገር ነበረችባት። እሱም ደግሞ ሞራ እንደሆነ ነበረ የነገሯት ማለት ነው። መጨረሻ ላይ ግን ሐኪም ቤት ገብታ ሙሉ አይኗ ወልቆ ነው የወጣችው። ከዛ ይሄ ነገር ለምን እንዲሆነ ስትባል ሲሏቸው ደግሞ እኛ የምናውቀው ነገር የለም። ከዛ ደግሞ እሷ ወደ ቤት ሄዳ አይኗ እንደሌለ ስታቅ መጨረሻ ላይ ሲጠይቋቸው ሐኪሙ ተሳፍሯል ነው የተባለችው። አንቺን ኦፕሬሽን ያደረገች ሰውዬ ተሳፍሯል። ደግሞ እሷ ህጋዊም ስላልሆነች የህጋዊ እቃማም ስለሌላት እነሱን መክሰስም ይሁን ምንም አይነት ነገር ማድረግ አትችልም ማለት ነውና አላህ ይጠብቀን። ወላሂ ወላሂ በጣም ነው የሚያሳዝነው። ለእሷም አላህ ሙሉ ጤናዋን ይመልስላት።
አላህ ደግሞ እኔ እንጃ ወላሂ ምን ማለት ምን መናገር እንዳለብኝ ግራ እስከሚገባኝ ድረስ ነውና አላህ ይጠብቃችሁ ያረብ። እህቶቼ ሰላማችሁ ይብዛልኝ። ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። ቪዲዮን ግን like፣ share አድርጉት። ለቻናል አዲስ ሆናችሁ subscribe አድርጉ። አመሰግናለሁ። አላህ ይጠብቃችሁ።